በላ አትከፍልበት።
ለዚህ ውበት ቢከፈልበት ይበዛል እንጂ አያንስም።
ሀብታም ምን ቀልብ አለው? በላ ክፈል።
ስንት ልክፈል?
አንድ ቬት ይበቃኛል።
ቬት ቤት?
ቬት።
ትተንለት ከደጅ ሰብሉንም ለመንጋ ላይበላ ታረደ እርሙ የሰው ስጋ ለታረሰው መሬት የእህል ዘር ሳይጠፋ።
እድሜሽ ስንት ነው ይላል። እንደ ማንኛውም ኢትዮጵያዊ ይሄ ጥያቄ ያልፈኛል ማለት ነው። ከ20። ኦሮምኛ ቋንቋ አልችልም። ኦሮምኛ ባለመቻሌ ደግሞ ብዙ የመጣብኝ ነገር ነበር። ሚስ ኦሮሚያን ስወዳደር ሰላም፣ እንዴት ናችሁ? የአሀዱ ሚዲያ ቤተሰቦች፣ ምንታምር ዳኜ ነኝ። የጠየቃችሁኝን ጥያቄ ለመመለስ መጥቻለሁ። ወደ ጥያቄው፣ ምንታምር ማን ያለሽ፣ ለምን ተባልሽ የሚለው ጥያቄ ምንታምር ብለው ያወጣልኝ እናትና አባቶቼ ናቸው። ምንታምር የተባልኩበት ምክንያት ትንሽ ረዘም ያለ ታሪክ አለው። ወንድ ልጅ ተጠብቆ ነበር። ከዛ ስወለድ ሴት ሆንኩ። ተአምር ነው ስትል እናቴ፣ አባቴ ደግሞ ምንታምር አለኝ። ስራሽ ምንድን ነው ለሚለው ደግሞ 2009 ላይ ሚስ ኦሮሚያ የቁንጅና ውድድርን አሸንፌ ነበር። ከዛም በኋላ የተለያዩ ፊልሞች ላይ፣ ክሊፖች ላይ ሰርቻለሁ እና actress ነኝ። ማስታወቂያዎች ላይ ሰራለሁኝ፣ ፊልም ላይ እንዲሁም video clip ሰርቻለሁ። የ promotion ስራዎች ሰራለሁ። እንዲሁም ደግሞ በቅርቡ የተፈራረምኩት አለ፣ አዳማ ኦንላይን የሚባል ድርጅት ጋር brand ambassador ሆኜ እየሰራው ነው ያለሁት። የየት ሀገር ልጅ ነሽ? የአዳማ ወይም ደግሞ የናዝሬት ልጅ ነኝ። የህይወት መሪሽ ምንድነው ለሚለው ጥያቄ የህይወት መሪ የምወደውን ነገር ፈልጎ ማግኘት ነው። ሁላችንም ለምንወደው ነገር እጅ አለመስጠት ወይም ደግሞ ያን ነገር እስከሚሳካልን ድረስ ፈልጎ ማግኘት ነው ብዬ አስባለሁ። የህይወት መሪ የኔ እሱ ነው። አዎ፣ ፈልጌ ያገኘሁት ነገር አለ። አዎ። ለምሳሌ አሁን ከልጅነቴ ጀምሮ ነበር ፊልም እና modeling ምናምን ሰራ የነበረው። ድሮ አምስተኛ ክፍል ምናምን እያለሁ የግሪንላንድ ትምህርት ቤት ሚስ ነበርኩኝ እና ከዛ ነው የመጣው እና ያንን ፈልገው ነበር፣ አገኘሁት። ስንት ፊልም እና ክሊፕ ላይ ተሳትፈሻል ይላል። አራት video clip ሰርቻለሁ። ሁለቱ ወጥተዋል፣ ሁለቱ ደግሞ የሚወጡ አሉኝ። ፊልም ደግሞ አምስት ሰርቻለሁ። አምስቱ የወጡና አንድ ደግሞ የሚወጣ ፊልም አለኝ። እድሜሽ ስንት ነው ይላል። እንደ ማንኛውም ኢትዮጵያዊ ይሄ ጥያቄ ያልፈኛል ማለት ነው። አልናገርማ እንዴ። በወንድ ልብሽ ተሰብሮ ያውቃል ወይ? እድሜ ከ20 20። አዎ፣ ከ20 አናልፍም። ለዛ በወንድ ልብሽ ተሰብሮ ያውቃል ወይ? ተሰብሮ አያውቅም። ከተዋናይ መካከል ማን የለኝም። አይ፣ እንደዛ ሳይሆን አልተጎዳውም። ከተዋናይ መካከል ከማን ጋር መስራት ትመኛለሽ የሚለው ጥያቄ ከማንዴላ ጋር ሰርቼ አውቃለሁ። አሁንም ለወደፊት እንድሰራ በጣም ነው ደስ የሚለኝ። በጣም ጥሩ ወንድሜ ነው፣ እንደ ጓደኛም እንደ ወንድምም ስለሆነ ከሱ ጋር ብዙ ፊልሞችን ብሰራ ደስ ይለኛል። እናም ያው ጥሩ የሚባሉ ብዙ ፊልም actor ኦች አሉ። ከሁሉም ጋር ብሰራ ደስ ይለኛል። ይሄ ይሄ ብዬ መምረጥ አልችልም። ማንዴላ ጥሩ ነው ማለት ሲሰራ አብሮ እሱ ሲሰራ በደንብ ያሰራሃል ፊልም ላይ ምናምን። በዛ ላይ ደግሞ ጥሩ መካሪ ነው። እንደ ወንድሜ ነው፣ እንደ ታላቅ ወንድሜ ነው እና ጥሩ ጸባይ ያለው፣ ለእኔ ጥሩ ሰው ስለሆነ ከሱ ጋር ብዙ ፊልሞችን ብሰራ ደስ ይለኛል። በህይወትሽ ትልቅ ቦታ የምትሰጪ ሶስት ነገሮች? ቤተሰቤን፣ ሃይማኖቴን እና ሀገሬን ነው። ኦሮምኛ ቋንቋ አልችልም። ኦሮምኛ ባለመቻሌ ደግሞ ብዙ የመጣብኝ ነገር ነበር።
ሚስ ኦሮሚያን ስወዳደር መስፈርቱ ላይ የኦሮምኛ ቋንቋ አይጠይቅም ነበረ። ግን ካሸነፍኩኝና አንደኛ ከወጣ በኋላ ብዙ እድሎች ነበሩት፣ የውጭ እድልም ነበረው። እነዛ ነገሮች ያጣሁት ኦሮምኛ ባለመቻሌ ነው። ያው አይ ተምሬ ኦሮምኛ አዎ እየተማርኩ ነው። ህልምሽ ምንድን ነው ይላል። ህልሜ ከእንቅልፌ ስነሳ ህልሜ ለማንኛውም ትልቅ actor መሆን እና አሁን የምሰራባቸውን ስራዎች ላይ በደንብ ጠንክሬ ትልቅ ቦታ ላይ መድረስ ነው ህልሜ። በጣም ጠንካራ ነሽ፣ ምንድነው ሚስጥሩ ይላል። ያው ይሄን ጥያቄ የጠየቀኝ የቅርብ ሰው መሆን አለበት። ያው ለምፈልገው ነገር እጅ ስለማልሰጥ ሊሆን ይችላል፣ ወይም ደግሞ በህይወታችን ውስጥ ከራሳችን በላይ ማንንም ማመንም በማንም confidence ሊኖረን አይገባም። ምክንያቱም ብዙ ሰዎች ይመጣሉ ይሄዳሉ እና በራሴ ስለምተማመን እና ለራሴ ጥሩ ግምት ስላለኝ ነው ጠንካራ የሆንኩት ብዬ አስባለሁ። ያው በጣም ራስን መውደድ ሳይሆን ግን ለራሴ ጥሩ ነገር አለኝ። ስለዚህ ለዛ ነው ብዬ አስባለሁ። Casting ላይ የገጠመሽ ችግር አለ ወይ? አዎ፣ በእርግጥ እንደዚህ አይነት ስራዎች ላይ ብዙ እንትኖች አሉ፣ ብዙ ውጣ ውረዶች አሉ። ብዙ ነገር ብዙ ሰው ጋር ነው የምትገናኘው። Cast agent ኦች አሉ፣ ካሜራማኖች፣ ዳይሬክተሮች ምናምን እና አንዳንድ ጥሩ ያልሆነ ስነ ምግባር ያላቸው ሰዎች አሉ እና በነዛ ሰዎች ምክንያት የምትፈልገውን ስራ ወይ እንድትተው ሊያደርጉ ይችላሉ። እና አዎ አጋጣሚዎች አሉ፣ እንደዚህ አይነት አጋጣሚዎች በእንደሱ አይነት ምክንያት የተውኳቸው script ኦች አሉ ምናምን እና I did it በዘነዘና። ግን በመጨረሻ ማለት የምፈልገው ነገር ሁላችንም ያው ለምንፈልገው ነገር ተግተን መስራት አለብን ብዬ ነው ማስበው። እና ደግሞ ኢንስታግራም ምንታምር ዳኜ follow አድርጉኝ። ምንታምር ዳኜ ነው የሚለው። ቲክቶኬ ደግሞ ምንቱድ 7 ነው የሚለው። እባካችሁ እየገባችሁ follow አድርጉኝ። ጥሩ ጥሩ ነገሮችን ከኔ ታገኛላችሁ። ቻው።